ጉድ ሳይሰማ መስከረም አይጠባ ይላል ያገሬ ሰው። በቻይናዋ ሻንጋይ የሚኖሩ አንድ እናት ሶስት ልጆች 20 ሚሊዮን ዩዋን ወይንም 2.8 ሚሊዮን ዶላር ገንዘብ አላቸው። ልጆቼን በጥሩ ስነ ምግባር አሳድጌ ለቁም ነገር አብቅቻለሁ የሚሉት እኚህ እናት በምላሹ ግን ልጆቼ እኔን የማይጠይቁና የማይንከባከቡ ሆነዋል። በዚህም ምክንያት ያለኝን ሀብት ሁሌም አጠገቤ ለሚገኘው ውሻዬ አውርሻለሁ ብለዋል። እናትየዋ አክለውም አሞኝ አልጋ ላይ ለቀናት በህመም ሳሳልፍ አንድም ቀን ብቅ ብለው ጎብኝተውኝ አያውቁም ያሉ ሲሆን ውሻዬና ድመቴ ግን ከአጠገቤ ጠፍተው አያውቁም ሲሉ ተናግረዋል። ያለኝን ንብረት ሁሉ ውሻዬና ድመቴ እስከ ህይወታቸው ፍጻሜ ድረስ እንዲኖሩበት እፈልጋለሁ ያሉት እኚህ በልጆቻቸው የተማረሩት እናት ገንዘባቸውን የሚያስተዳድር ጠበቃ፣ እንክብካቤ የሚያደርጉላቸው የእንስሳት ሐኪምና ሌሎች ባለሙያዎችንም ቀጥረውላቸዋል። በዓለም በውርስ ቢሊዮነር የሆኑ ሀብታሞች የእናትየውን ሁኔታ የሚገልጸው ይህ ዘገባ ለሕዝብ ይፋ ከሆነ በኋላ ጉዳዩ ሚሊዮኖችን ያነጋገረ ሲሆን ወላጆቻቸውን የማይረዱ ልጆች እንዲቀጡ የሚያደርግ ሕግ ሊወጣ ይገባል የሚሉ ሀሳቦችም በስፋት እየተነሱ ይገኛሉ። አንድ ወላጅ ደግሞ ልጄ እኔን የማትረዳኝ ከሆነ ያለኝን ሀብት ሁሉ ለሌሎች አወርሳለሁ ስትል ዌይቦ በተሰኘው የቻይና ማህበራዊ ትስስር ገጽ ላይ የጻፈችው አስተያየት ብዙዎች ደግፈውታል። ውድ አልፋ።